ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን የዕለቱን አጫጭር ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር የኋላሽ ለሚነኝ አብራችሁን ሁኑ። ሪፍት ቫሊ ዩኒቨርሲቲ ድሬ ገፈርሳ በሚል ሲጠራ የነበረውን ካምፓስ ስያሜውን ወደ አርቲስት ሃጫሉ ሁንዴሳ ካምፓስ በሚል ቀይሯል። በዚህ ስነ ስርዓት ላይ የተገኙት የሪፍት ቫሊ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ገመቹም ድሬ ገፈርሳ የሚለውን ካምፓስ ወደ አርቲስት ሃጫሉ ሁንዴሳ ካምፓስነት መቀየር ያስፈልገው አርቲስቱ የሰራቸው ስራዎችና ስሙን ለዘላለም ለማክበርና ከትውልድ ወደ ትውልድ በኩራት እንዲሸጋገር በማሰብ ነው ብለዋል። አርቲስቱም በሕይወት ባለበት ዘመን ለትውልድ ትልቅ አሻራ እንዳኖረም ፕሬዝዳንቱ ተናግረዋል። በዚህ ስነ ስርዓት ላይ ሌላው የተገኙት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና አርቲስት ሃጫሉ ሁንዴሳ ስሙ እንደ ሌሎች የኦሮሞ ጀግኖች ሲዘከርና ሲታወስ ይኖራል ብለዋል። በዚህ ስነ ስርዓት ላይ የአርቲስቱ ቤተሰቦች፣ ተጋባዥ እንግዶች እንዲሁም ሌሎች ታዳሚዎች ተገኝተዋል ሲል ሪፖርተራችን ኡዲ ሙሳ ዘግቧል። የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞችን በአደባባይ ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ ነው አለ መከላከያ ሚኒስቴር። የኢትዮጵያ መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮቼን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ ነው ሲል የኢፌዴሪ ሀገር መከላከያ ሚኒስቴር ገልጿል። የኢፌዴሪ ሀገር መከላከያ ሰራዊት በቦታው እንዳልነበረና የኢትዮጵያን ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚኒሻዎች ጋር መጋጨቱንም ሚኒስተሩ ገልጿል። የሱዳን መከላከያ ኃይል በተለያየ ጊዜ ውስጣዊ ችግሮች ባጋጠሙት ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱንም ነው ያነሱት። ከሰሞኑም የሱዳን ኃይል ወደ ኢትዮጵያ ዘልቆ በመግባት በአካባቢው በነበሩ የኢትዮጵያ ሚኒሻዎች ላይ ጥቃት ማድረሱንና ከሁለቱም ወገኖች ጉዳት መድረሱን ተናግረዋል። ይህም ሆኖ እያለ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደለ በሚል የሱዳን ጦር ክስ ማቅረቡ ተቀባይነት የሌለውና መሰረተ ቢስ ነው ብለዋል። የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ኮሎኔል ጌትነት ምርኮኞችን ቢይዝ እንኳን ሕግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም የሰራዊቱ መለያ ባህሪያት ናቸው ነው ያሉት። የሰራዊቱ ዲሲፕሊን በኮሪያና በኮንጎ ዘመቻዎች ጭምር የተመሰከረለት መሆኑን ጠቅሰው በሁለቱ ሱዳኖች የአብዬ ግዛት እንኳን በስነ ምግባሩ እንደተወደሰም አንስተዋል። የኢትዮጵያ ሰራዊት ከመንግስት ትዕዛዝ ሳይሰጠው እንደ ሽፍታ የሚንቀሳቀስ ቡድን ሳይሆን በጥብቅ የእዝ ሰንሰለት የሚመራም ነው ብለዋል። የደረሰውን ጥቃት በተመለከተ ማጣራት የሚፈልግ አካል ካለ ከሁለቱ የሀገር መከላከያ ሰራዊት ተወካዮች የተውጣጡ ኮሚቴን አዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑን አረጋግጠዋል። በአቶ ሽመልስ አብዲሳ የተመራ ልዑካን የነጆ አዳሪ ትምህርት ቤትን መረቀም። በኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የተመራ ልዑካን ቡድን የነጆ አዳሪ ትምህርት ቤትን ነው መርቆ ያስከፈተው። አዳሪ ትምህርት ቤቱ በኦሮሚያ ክልል በምዕራብ ወለጋ ዞን ነጆ ወረዳ ከ272 ሚሊዮን ብር በላይ በሆነ ወጪ የተገነባ ሲሆን አሁን ተጠናቆ ለአገልግሎት ክፍት ሆኗል። የልዑካን ቡድኑ ከምረቃ ስነ ስርዓት በኋላ በትምህርት ቤቱ ቅጥር ግቢ ውስጥ የአረንጓዴ አሻራ መርሃ ግብርን ማከናወኑን ከኦሮሚያ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። የአፍሪካ ሴቶች አመራሮች ጥምረት የኢትዮጵያ ቅርንጫፍ የወጣቶች ኮከስ ይፋ ተደረገም። የአፍሪካ ሴት አመራሮች ጥምረት የኢትዮጵያ ቅርንጫፍ የሴት ወጣቶች ኮከስ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን አዳራሽ ነው ይፋ የተደረገው። በመድረኩ ላይም የአፍሪካ ሴት አመራር ጥምረት ዓላማ በዋናነት ሴት አመራሮችን በሀገሪቱ ልማት፣ አመራርና ውሳኔ ሰጪነት እንዲሁም በሰላምና ደህንነት በሰብአዊ ድጋፍ ያላቸውን ሚናና ተሳትፎ ማሳደግ መሆኑ ተገልጿል። የወጣት ሴቶችን አመራር የሚያጠናክር የወጣቶች ኮከስ የኢትዮጵያ ቅርንጫፍ ይፋ ተደርጓል። የአፍሪካ ሴት አመራሮች ጥምረትና የወጣቶች ኮከስ በተለያዩ ሀገራት ቅርንጫፎች ያሉ ሲሆን የኢትዮጵያ የአፍሪካ ሴት አመራሮች ጥምረት እንደ አውሮፓውያኑ አቆጣጠር በ2019 ይፋ ሆኖ በስራ ላይ ቆይቷል። የኢትዮጵያ ሴት ወጣቶች የሚወከሉበት ኮከስ በይፋም ተመስርቷል። በአፍሪካ ህብረት የሴቶች የሰላምና ጸጥታ ልዩ መልእክተኛ ቤኒታ ዲዮፕ፣ በኢትዮጵያ የአይርላንድ አምባሳደር ኒኮላ ብሬነን እንዲሁም የአፍሪካ ሴት አመራሮች ጥምረት የወጣቶች ኮከስ ሰብሳቢ ዶክተር ጆሃኒ ቤዋ ተገኝተው መልእክት አስተላልፈዋል። ይፋ የተደረገውን የኢትዮጵያ ሴት ወጣቶች ኮከስን በመወከል ወጣት እድላዊ ደረጀ እንኳን ደህና መጣችሁ የሚል መልእክቷን አስተላልፋ በአፍሪካ እንዲሁም በኢትዮጵያ ወጣቶች በሰላምና ደህንነት ውይይቶች ላይ የማሳተፍን አስፈላጊነት በተመለከተ አጽንኦት በመስጠት ገልጻለች። የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ በበኩላቸው በሰላምና ደህንነት አጀንዳ ላይ ወጣት ሴቶችን ግንባር ቀደም እንዲሆኑ ሚናቸውን ማጎልበት አስፈላጊ ነው ብለዋል። በይፋ የተመሰረተው የሴት ወጣቶች ኮከስ የተመረጡትን ሴቶች በአፍሪካ ደረጃ ድምፃቸውን እንዲያሰሙ የአፍሪካ ሴት አመራሮች ጥምረት ከፍተኛ አስተዋጽኦ እንደሚኖረው ከሚኒስቴር መስሪያ ቤቱ የተገኘው መረጃም ያመለክታል። ኢራንና አርጀንቲና ብሪክስን ለመቀላቀል ማመልከቻ ማስገባታቸው ተሰምቷል። ኢራንና አርጀንቲና ቡድኑን ለመቀላቀል ጥያቄውን ያቀረቡት ባሳለፍነው ሳምንት በተካሄደው የብሪክስ ፕላስ ጉባኤ ላይ መሆኑን ነው የተጠቆመው። የኢራኑ ፕሬዝዳንት ኢብራሂም ራኢሲና የአርጀንቲናው ፕሬዝዳንት አልቤርቶ ፈርናንዴዝ በብሪክስ ፕላስ ጉባኤ ላይ መሳተፋቸው ይታወሳል። የአርጀንቲናው ፕሬዝዳንት ብሪክስ በምዕራባውያን የሚዘወረውን የኢኮኖሚ ተቋማትን የሚገዳደር መሆን አለበት ሲሉ በጉባኤው ላይ አስተያየታቸውን ሰጥተዋል ነው የተባለው። የኢራኑ የውጭ ጉዳይ ሚኒስተር ቃል አቀባይ የብሪክስ አባል ሀገራት የዓለምን 30% ኢኮኖሚ የሚዘውሩና 40% የሚሆነውን ሕዝብ የያዙ መሆናቸው ሊታወቅ ይገባል ሲሉ የቡድኑን ተጽዕኖ ፈጣሪነት ማሳየታቸውን አርቲ ዘግቧል። ቃል አቀባዩ ኢራን አባል መሆኗ ትልቅ እሴት እንደሚጨምርም ነው የተናገሩት። የብሪክስ ቡድን መስራቾች ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ መሆናቸው ይታወቃል። የቬንዙዌላና የኢራን ነዳጅ ለዓለም ገበያ መቅረብ እንዲጀምር ጥሪ ቀረበ። ከፍተኛ ባለስልጣናትን ያካተተው የአሜሪካ ተደራዳሪ ልዑክ ቬንዙዌላ ገብቷል። ልዑኩ ካራካስ የገባው ለዓመታት ሻክሮ የዘለቀውን የሁለቱን ሀገራት ግንኙነት መሻሻል በሚቻልበት ሁኔታ ላይ ለመምከር ነውም ተብሏል። በቬንዙዌላ የታሰሩ አሜሪካውያን ጉዳይ ከመነጋገሪያ አጀንዳዎች መካከል አንዱም ስለመሆኑ ተነግሯል። የልዑኩን ካራካስ መድረስ ፕሬዝዳንት ኒኮላስ ማዱሮ በቀጥታ የቴሌቪዥን ንግግራቸው አረጋግጠዋል። ከታማኝ የፓርቲያቸው ባለስልጣናት ጋር በመሆን ልዑኩን እንደሚያገኙም ነው ማዱሮ የተናገሩት። በቬንዙዌላ ላይ ዘርፈ ብዙ ማዕቀቦችን የጣለችው አሜሪካ ከፕሬዝዳንት ኒኮላስ ማዱሮ መንግስት ጋር የከረረ ቅራኔ ውስጥ መሆኗም ይታወቃል። ከማዱሮ ይልቅ ለተቃዋሚው ጆዋን ጓይዶ ሙሉ ድጋፍ እንዳላት ገልጻለች። ካራካስ የገባው የአሜሪካ ልዑክ ቅራኔው ሊረግብና የሀገራቱ የሁለትዮሽ ግንኙነት ሊሻሻል በሚቻልበት ሁኔታ ላይ ሊመክር እንደሚችል ይጠበቃል። በተለይ የነዳጅ ዋጋ እየናረ መምጣቱን ተከትሎ በቬንዙዌላ ነዳጅ ላይ የተጣሉ ማዕቀቦች ጉዳይ የንግግር ዋና አጀንዳ ሊሆኑ እንደሚችሉ ተነግሯል። በዩክሬን ጦርነት ምክንያት የሩሲያን ነዳጅ ላለመግዛት የወሰኑት አሜሪካን መሰል ምዕራባውያን ሀገራት የነዳጅ ፍላጎታቸውን የሚሞላ አማራጭ ገበያን እያማተሩ ነው። ለዚህም ቬንዙዌላና ኢራን አይን ማረፊያቸው ናቸው ተብለዋል። ፈረንሳይ እንኳን ዛሬ የኢራንና የቬንዙዌላን ነዳጅ ለዓለም ገበያ መቅረብ እንዲጀምር ጥሪ አቅርባለች። ይህ ግን ሀገራቱ በዘርፈ ብዙ ማዕቀቦች እንዲዳከሙና ከዓለም አቀፍ ማህበረሰብ እንዲገለሉ መደረጉን ተከትሎም በቀላሉ የሚሆን አይመስልም። ሰፊ የዲፕሎማሲ ጥረቶችን እንደሚፈልግ የልዑካኑ ጉዞን አስመልክቶ የወጡ ዘገባዎች አመላክተዋል። ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን ለሰዓቱ ያዝንላችሁ አጫጭር ዜናዎች ተከታተላችሁትን ይመስላሉ። መልካም ጊዜ።